Hello
Hello፣
ግሩሜ፣ እንደምን አመሸህ?
አለሁ ይመስገን።
ከኢትዮፒካ ሊንክ ነው የምንደውለው። ጊፍትና ዮናስ ነን ያለ ነው። እንዴት ነህ ግሩሜ?
አለሁ ይመስገን። ጊዜ እንዴት ነህ?
ጊዜ የለም።
ጊዜ የለም።
ዮናስ ነኝ።
ዮኒ እንዴ?
ግሩሜ።
በስልክ ሌላ ይመስላል ድምጽ ማለት።
አዎ፣ እኔው ነኝ፣ እኔው ነኝ። ግሩሜ እንዴት ነህ?
ዮኒ እንዴት ነህ?
ሁሉ ሰላም ነው?
ሁሉ አማን ነው ይመስገን። ደህና ነህ?
በጣም ደህና ነኝ። አድማጮቻችን የምታደምጡት የምንወደው ተወዳጁ ተዋናይ ግሩም ዘነበ ነው። ዛሬ አንድ ጉዳይ ስላለን ከግሩሜ ጋር ልናወራ ነው። ቅድም ሬዲዮ እየሰማን ነበረ እና አዲስ ዜማ በኤፍኤም 97.1 ለ20 ዓመታት ያህል ሲተላለፍ ከቆየ በኋላ ዛሬ የመጨረሻ ፕሮግራሙ ተላልፏል።
አዎ። አዎ።
ያው ለብዙዎቻችን በጣም ግራ የገባን ነገር ነበር። ማለት እንዴ ምን ተፈጠረ፣ እንዴት ቆመ የሚል ነገር ነበረ። እና ከሱ ብንጀምር ምን ተፈጠረ? ለምን አቆማችሁት አዲስ ዜማን?
እንግዲህ ይሄ ምናልባት ብዙ ዝርዝር የሚፈልግ መልስ ይመስለኛል። የመጀመሪያውና ዋናው ነገር ግን አዲስ ወይም በድንገት በተፈጠረ ችግር የቆመ ፕሮግራም አይደለም አዲስ ዜማ። ይሄ ነው ብለን የምንነቅሰው ችግር አይደለም። ተንከባሎ የመጡ ከዛም ደግሞ እንደ ሀገር እንደ system እንደገናም ደግሞ በስራ ባልደረቦቻችን አካባቢ ላይ ግማሹም ለትምህርት ግማሹም ለኑሮ ከሀገር በመውጣት በመሳሰሉትም ጉዳዮች የነበረን ጠንካራ ጉልበት እየተመናመነ መምጣት እንደገና ደግሞ አዲስ ሚዲያም ለማቆም እየሞከርን ስለነበር ሀሳባችን፣ ጉልበታችን፣ ገንዘባችን የመሳሰሉት ጉዳዮች ወደዛ በመወሰዱ በመሳሰሉት ጉዳዮች ነው አዲስ ዜማን ለማቆም የተገደድነው።
አሃ።
ይህንን ዘርዘር አድርገን እናወራው ከተባለ እንግዲህ እንደምታስታውሰው ዮኒ፣ አዲስ ዜማ በተቻለ መጠን ለ public media የቀረበ ቅርጽ ያለው ፕሮግራም ነበረ።
አዎ። አዎ። አዎ።
ወደ ቁም ነገሩ ዘንበል ነገር አድርገን የምንሰራበት ነገር የነበረበት እና እነዚህ ነገሮች በተለይ እንደ ሀገር እንደዚህ አይነት ሚዲያዎች እንደምታውቀው ሌላ ዓለም ላይም በፋውንዴሽኖች፣ በከተማ መስተዳድሮች፣ በዩኒቨርሲቲዎች በመሳሰሉት ፈንድ እየተደረጉ ይቆማሉ።
አዎ። አዎ። ትክክል።
እኛ እነዚህ ምክንያት እድሎች ስላልነበረን እንግዲህ በጣም commercialize ለማድረግ ፍላጎቱ አልነበረንም። እውነት ለመናገር ብዙም ፍላጎቱ አልነበረንም እንደዚህ አይነት ነገሮች ለመስራት እና የስፖንሰሩ የምኑ የምኑ ችግር በጣም ከባድ ነበር እንደምታውቀው።
አዎ። አዎ። አዎ።
ከዛ ደግሞ ቅድም ያነሳሁት የራሳችንን አሻም ቴሌቪዥን የሚባል እሱን ለማቆም ደግሞ አሁንም እንደዚሁ በተከፋፈለ አይነት ጉልበት ሱራፌል ሀገር ውስጥ የለም፣ አበባው ሀገር ውስጥ የለም።
አዎ። አዎ። አዎ።
ረጅም ጊዜ እንግዲህ አዲስ ዜማን ያስኬዱት ሰዎች ማለት ነው።
አዎ።
ወይም ከአንድ ዓመት ላልተናነሰ ጊዜ ሀገር ውስጥ አልነበርኩም። ይሄ እያለ እኛ actually አዲስ ዜማን እንደ ቅብብል የግድኛ መኖር አለብን ማለት ሳይሆን እንደ ቅብብል ልናሸጋግር የምንፈልገው ነገር ነበር።
አዎ።
እንደምታስታውሰው እነ ብርሃኔም እነ ሰይፉም ጀምረውት የነበረ ነገር ነው።
አዎ።
ከዛ ደግሞ ሱራፌል ሲያስቀጥለው እኛ ያዝነው።
አዎ።
ሱራፌል ደግሞ ለረጅም ዓመት ለትምህርት ሲወጣ ደግሞ እኛ ቀጠልን።
አዎ።
ከኛ በኋላ ደግሞ እነ ቆንጂት ተሾመ፣ እነ ኢዮብ ዘለቀ ደግሞ እንደዚሁ እነ ፍሬዘር አድማሱ ሆነው ደግሞ እንዲቀጥሉት ነበረ። ግን በዋናነት ያው ፕሮግራሙ በእኛ እጅ ላይ ስለነበር እነዚህ ነገሮች ሁሉ ማስኬድ አልቻልንም።
አዎ። አሃ።
ቅጥ ነገር ማለት አለ አይደለ?
አዎ።
ቆይቷል። እውነት ለመናገር ለአድማጮቻችን ክብርም ለመሳሰሉት ጉዳዮች እንዲሁ እልህ የሚይዝህ ነገር አለ አይደለ?
አዎ። አዎ።
ካልሆነ በስተቀር 3 ዓመት አካባቢ ይሞላናል አቅማችንን ጥፍጥፍ ነገር ሲል ሲሰማን እና አጠቃላይ እንግዲህ የኢትዮጵያ system ጉዳይ፣ የእኛ አቅም ማነስ፣ ከሀገር መውጣት ጉዳይ እነዚህ እነዚህ ተዳምረው ትልቅ brand ነበር አዲስ ዜማ እንደምታውቀው።
አዎ በጣም።
ስለዚህ እሱም ዛሬ እንግዲህ በይፋ አድማጮቻችንን ተሰናብተናል።
ግን ጉዞ እንዴት ነበረ? እናንተ ያው አዲስ ዜማ እንግዲህ 20 ዓመት ሆኖታል። እነ ብሬ፣ እነ ሰይፉ፣ እነ ሱሬ፣ እነ ዲጄ ካቋቋሙት ጀምሮ ያው በቅብብል እዚህ ደረሰ።
አዎ
እናንተ ከተረከባችሁት ጊዜ ጀምሮ የነበረው ጊዜ እንዴት ነበር? ፈተናው ምን ነበር? በዋናነት ምንስ ነገር አበረከትን ትላላችሁ?
እንግዲህ ታስታውስ ከነበረ ያው ፊት ለፊቱ እንደ ትልልቅ ሰዎች እውነት እውነቱን ማውራት ስላለብን ሰይፉም ብርሃኔም ሱራፌልም አዲስ ዜማን አብረው በጋራ እየሰሩ ነበር የየራሳቸውን ቀለም መስራት የጀመሩት።
አዎ። አዎ።
ስለዚህ የሱራፌል የፕሮግራም ቅርጾች አብዛኞቹ ምንድን ነው እነ ብርሃኔና እነ ሰይፉ ጋር ቁም ነገር የለም እያልኩኝ ሳይሆን ከመዝናኛው ትንሽ ራቅ ያሉ ጠንከር ጠንከር ያሉ ጉዳዮችን ያነሳ ነበር ሱራፌል ሶስቱም አብረው እያሉ።
አዎ፣ ግን የበለጠ ጠንከር ያለ አዎ፣ ልክ ነው። ትክክል። አዎ አዎ
ስለዚህ ከዛ በኋላ እንግዲህ በሸገር መከፈትና በፋና ደግሞ እናንተ ከነ ብርሃኔ ጋር በመሄዳችሁ ስትሄዱ አጠቃላይ የአዲስ ዜማ ሱራፌል እጅ ላይ ገባ ማለት ነው።
አዎ አዎ
ከዛ በኋላ እንግዲህ ሱራፌል ሙሉን ፕሮግራም በዚህ ለመቃኘት ሞከረ። ግን ያው የዲጄዎቹ የምኖቹ ነገሮችም ደግሞ እንዳይፈርስ እነ ዲጄ ሙሌቢ፣ እነ ዲጄ ሮፍናን፣ እነ ሃይማኖት አስራት ምናምን አይነት ሰዎች ደግሞ አንድ ሁለቱን ቀኖች ይዘው የዲጄ ሙዚቃዎች ምናምን እነ ዲጄ ዜ የጀመሩትን ለማስቀጠልም ትንሽ ጥረት ተደርጓል።
አዎ አዎ አዎ
ከዛ እንግዲህ እኛ ከመጣን በኋላ ያው በርከት ያሉ ሰዎችን ለማሰራት ሞክረናል። እነ ደረጀ ኃይሌን ጋዜጠኛው፣ እነ ዘነበ ወላን፣ እነ አበባው መላኩን፣ እነ ቴዎድሮስ ተሰማን እንዲሁም ደግሞ ባና እርጅናው ጋር ምናምን በሚሉ ቅርጾች እንደ ጋሽ ስብሐት ገብረ እግዚአብሔር፣ እንደ ጋሽ መስፍን ሀብተ ማርያም፣ እንደ ጋሽ እያሱ በካፋ የመሳሰሉ ደግሞ ትልልቅ ሆነው ከሚዲያው ጋር ብዙም ግንኙነት ያልነበራቸውን ሰዎች በምንችለው ጥረት ማሰራት ሞክረናል።
አዎ ገነነም ገነነም ነበረ። አዎ
ልንል ምን አበርክታችኋል ለሚባሉ ጉዳዮች ነቀስ ነቀስ አድርገን የምናወራቸው ነገሮች አሉ፣ ሰዓት ካላባከንን። ለምሳሌ ጀግኖቻችንን እናክብር በሚል ቅርጻችን ውስጥ በዛን ወቅት ላይ ብለን የምናስበው የዛሬ 14 13 ዓመት አካባቢ ላይ ፍዝዝ ብሎ የነበረው ባለውለታን የማስታወስ ነገርን እንዳነቃን ይሰማናል።
እህ
እሱ የሀገር ትልቁ መሰረት ነው ብለን ስለምናስብ፣ ንባብን በተመለከተ በጣም በሚሳቅበት ደረጃ በነበረበት ጊዜ ስለ ንባብ ፕሮግራም መስራትን ነክሰን ዛሬ ላይ ብዙ የንባብ ጉዳዮችን ራሳችንን contribute ያደረግናቸው በየክልል ከተሞች ላይ የሚያቋቋምናቸው የንባብ ክለቦችን ምኖችን ጨምሮ ንባብ የሚባሉ ነገሮች እንዲስፋፉ አድርገናል። ከምንም ነገር በላይ ግን አማካይ የሆነ ሚዲያ ለመፍጠር በተለይ የጋራ የሆኑ ኢትዮጵያዊ እሴቶቻችን አማካይ በሆነ ሁኔታ ሆኖ እንዲስተናገድና በሰል በሰል ያሉ ፕሮግራሞች ብለን ያሰብናቸውን ረጅም ጊዜ library የምንቆይባቸውን ትላልቅ ሰዎች የምናሳትፍባቸውን ጉዳዮች contribute አድርገናል ብለን እናስባለን። ለዚህ ደግሞ ምስክሮቻችን በተለያዩ ጉዳዮች በክልል ከተሞች በምንነቃነቅበት ጊዜ አዲስ አበባም የሚመጡ ወጣቶች እንደዚህ እንደዚህ የእናንተን ፕሮግራም በመስማታችን እንደዚህ ሆኖ ዛሬ ላይም አብረው ከኛ ጋር የሚሰሩ ወጣት ልጆችም አሉ በሌላኛው ደግሞ ዘርፍ ላይ እና contribute ያደረግነውን ነገር በዚህ አይነት ነገሮች እናየዋለን።
አዎ አዎ
ግን ያው እንደምታውቀው art ና ሚዲያ የሚባለው ነገር ብዙ ጊዜ በ process ስለሆነ ውጤቱ የሚታወቀው ይሄንን አበርክተናል ማለት ግምት ነው የሚሆነው እንጂ ጥንቅቅ ያሉ ጉዳዮች ላስረዳ አልችልም ወይም ላገኝ አልችልም እሱን በመረጃ ደረጃ።
አዎ እውነት ነው።
ከዛ ግን challenge ኦቹ ምንድን ናቸው? በጣም ብዙ ነበሩ እውነት ለመናገር።
አዎ
መጀመሪያው በተለይም በሆኑት ጊዜያቶች ላይ እዚህ ጋር መረሳት የሌለባቸው እንደነ ገብረ አምላክ፣ እንደነ ኤርሚያስ፣ እንደነ በክሪ ምናምን የመሳሰሉ ኃላፊዎቻችን በጣም በጣም ተወዳጅ 97 ኃላፊዎቻችን እንደመሆናቸው መጠን እጅግ ከአቅም በታች የነበሩ ኃላፊዎቻችን በቃ እሱ ለመግለጽ እንኳን በሚያስቸግር ሁኔታ ተስፋ አስቆራጭ ነበረ።
እህ
ሁሉ ነገር politicize የሚደረግበት፣ ሁሉ ነገር ሲዲ ይዘህ እንድትመጣ በየሰኞ የምትጠራበት ምናምን አይነት በጣም አታካች የሚመስሉ ነገሮች ነበሩት።
አዎ
ከዛ ደግሞ ራሱ ጣቢያው እንደዚሁ ደግሞ በተለይ በሆነኛ ወቅት ላይ በቃ የመንግስት ጣቢያ የሚባለው ነገር ላይ ሰው ያደረበት የሆነ ስሜት አለ አይደለም።
አዎ
ያ በመሆኑ ምክንያት ትንሽም ለመነቃነቅ የምትሞክርም በዚህ በ financial ጉዳዮቹ ላይ በጣም በጣም ደካማ የነበረ እና በጣም ትልቅ challenge የገጠመን ጉዳይ እንደነበረ አስታውሳለሁ። እሱ እንደውም እኛ ራሱ እዛ መንግስት ጣቢያ ላይ ሆነን ነው ይሄን challenge መቋቋም አለብን በሚል ለነበረው ለየትኛውም የመንግስት አስተዳደር ምንም አይነት ማሸርገዶች ሳናደርግ ከዛ በኋላም ደግሞ ያንን ያክል ጽንፍ የወጣ በህዝብ ለህዝብ መካከልም በምንም ያሉ ጥላቻዎችን እጅግ በጥንቃቄ avoid በማድረግ ለመስራት የሞከርንበት ነገር አለ።
አዎ አዎ
ግን ይሄ ትልቁ challenge ነበር። ከዛ ግን እንዳልኩ ቅብብሎሹ የግለሰብ ትከሻ ይሸከመዋል። አየህ፣ እኛ 19 ሰዓት በሳምንት run እናደርግ ነበረ።
አዎ አዎ
በጣም ብዙ ነው። እንደምታውቀው አንተ አየር ላይ ብዙ አመት ኖረሃል።
በጣም አዎ
እዛውም እንደኛ አይነት production ምናምን ምናምን የሚሰራባቸው የሆኑ interview ዎች የምታደርግባቸው ምን ፕሮግራም ሲሆን ጨርቀን ነው የሚያስጥለን እንደሱ አይነት ጉዳይ።
አዎ እውነት ነው።
ስለዚህ እኛ ቢሮ ከኪሳችን ከመክፈል ከምን ከምን ጀምሮ ለረጅም ዓመታት ታግለናል እሱን ማለት ነው።
እህ
ከዛ በእኛ ምኞትና በእኛ ፍላጎት ውስጥ ምንድን ነው ለምሳሌ 97.1 የምትለው ጣቢያ አዲስ ዜማ brand ኡ ነው። Necessarily እኛ መያዝ የለብንም ያንን ነገር አለ 20 ዓመት ከተጓዘ።
አዎ
ስለዚህ በ financially ባሉ ነገሮች ላይ አብሮ በመስራት ሀሳቦችን አብሮ በማዋጣት brand ኡን ይዞ መቀጠል ነበረበት ብለን እናምናለን።
እህ
ደብዳቤ ዛሬ ወር ነው ያስገባ ነው። ጠርቶ አናገረንም የለም።
አሃ።
አመት የሰራበት ተቋም ስትለቀው ሆናችሁና ቀጥታ ስጋት ብቻ ነው።
አዎ።
ያንን ሁሉ ሰዓት ቅዳሜ ከሰዓት ማን ሊይዝልን ነው የሚል መልስ ብቻ ነው ያገኘነው። So funny እና ጠርቶ የሚያዋራንም የለም። መቼም ከባድ ነው መሰለኝ አለ የሆነ exit interview ምናምን የሚባል አይነት ነገር አውቃለሁ።
በጣም ከባድ ነው።
ሰራተኛ እንኳን አንድ ግለሰብ ሲለቅብህ ከአንድ ተቋም ምንድን ነው በእኛ መካከል የተፈጠረው፣ ምን አጎደልን ምናምን ነገር ብለህ ትጠያይቃለህ መሰለኝ።
አዎ።
እና 20 ዓመት ሞልቶን ጨርሰናል ብለን ስንዘጋ ያወሩን ያወራንም ሰው የለንም። አዎ ለነገሩ እኛም ጠብቀን አልነበረም ይሄን ለመናገር፣ ምክንያቱም ኢትዮጵያ ስለምትባለው ውዲቷ ሀገራችን ብዙ ነገር ስለሆነ የምናውቀው።
በጣም ጥሩ። እንግዲህ ከሬዲዮ ደግሞ ትንሽ እንውጣና የመጨረሻ ጥያቄ።
እሺ።
ግሩሜ፣ በጣም የሚገርም የትወና ጥበብህን ብቃትን ያሳየህበት አንዱ እያዩ ፈንገስ ነው። የመጀመሪያው ክፍል ያው በሀገር ውስጥም በውጭም በጣም በከፍተኛ ሁኔታ የታየ ነበረ። ሁለተኛው ክፍልም ተሰርቶ እንዲሁ ግን ብዙ የታየ አልመሰለኝም። ያው ኮሮናውም ገባ።
አዎ።
አሁን እሱ ድጋሚ ይታያል ወይስ ሌላ ሶስተኛ ትሰራለህ? ምን ላይ ነው ያለው?
በጣም በሚገርም ሁኔታ ትላንትና ብሔራዊ ቲያትር ግምገማ ነበረኝ። እኔ እንግዲህ አሁን እንደምታውቀው በስራዎቼ ላይ ምንም interview አልሰጥም እና በአጋጣሚ አስከኝ ማለት ነው አንተ።
አዎ። በጣም ጥሩ።
አጀንዳዬን በጣም ጥሩ issue ያነሳንበት ቲያትራችን ነበረ።
አዎ።
ክፍል 2 እያዩን ማለት ነው። አለም ሲኒማ ከፍተ ነው ባልሳሳት ታህሳስ መጨረሻ ላይ ነገር ከፍተን ጥር የካቲትን ብሎ መጋቢት 4 ገባ እንትን ኮሮና።
አዎ። ኮሮና። አዎ።
በጣም ትልቅ ተቀባይነት የነበረውና ጊዜ የሚያልፍበት ያልሆነ ስራ ነው።
አዎ። እህ።
ስለዚህ አሁን እንግዲህ በእኔና በፕሮዲውሰሮቹ እቅድ መሰረት የነገ 15 ቀን
እህ።
ከብዙ አመት ትግል በኋላ በኢትዮጵያ ብሔራዊ ቲያትር እንከፍተዋለን።
እህ። እህ። በጣም ደስ ይላል።
እዚህ ላይ ነው ያለው። ተጠንቶ ምን ትናንት ተገመገመ።
እህ።
ስለ technical rehearsal ስሰራ ነበር የከረምኩት። አጋጣሚው ይገርማል። ያው ከአንተ ጋር ለመናገር እድሉን ስላገኘው እና ብሔራዊ ቲያትር ትንሽ አስቸጋሪ ነገሮች አሳልፌያለሁ ባለፉት አመታቶች ላይ እንደምታውቀው።
አዎ። አዎ። አይ እንኳንም ስለዚህ አዎ። አዎ።
ስለዚህ እንግዲህ ከ8 ከምናምን አመት ሙከራ በኋላ
እህ።
ወደ ቤቴ ተመልሻለሁ ብዬ አስቤያለሁ። ብሔራዊ ቲያትር 13 አመት ሰርቻለሁ እኔ እንደምታውቀው።
አዎ። አዎ።
ስለዚህ የነገ 15 ቀን ወይም የዛሬ 15 ቀን ወይም የነገ 15 ቀን ከሁለት በአንዱ ለመክፈት እቅድ ላይ ነው ያለነው፣ እናስተዋውቃለን።
እህ። እህ።
እንግዲህ ያው እንደ ዘወትር አባባላችን በእንባና በሳቅ ለመነጋገር እንሞክራለን።
በቋሚነት እዛው ነው የሚታየው ብሔራዊ ቲያትር ወይስ?
አዎ ብሔራዊ ቲያትር በቋሚነት አንድ ፕሮግራም አንድም ሁለትም ፕሮግራም እየጠየቅናቸው ነው ያለ ነው። ግን አሁን ቲያትር ጥሩ እየተነቃቃ ስላለ የግድ monopolize እንዳናደርገው ሌሎች ቲያትሮች ካሉ እንለቃለን እኛ።
አዎ። እህ።
ምክንያቱም አሁን ኮሮናው ስለያዘን ነው እንጂ ከ300 ሰው በላይ መግባት ስለማይችል ነው እንጂ የምናሳይባቸው አዳራሾች አሉ እንደምታውቀው።
አዎ። አዎ። እህ።
አሁን ዓለም ሲኒማን ብንገባ በኮሮና ሕግ መሰረት ለ100 ሰው ምናምን ነው የምታሳየው።
አዎ።
በጣም ጥቂት ይሆናል፣ ተመልካቹ አታደርሰውም።
እህ።
ስለዚህ እሱ ቀለል ቀለል ካለ አሁን መዘጋጃ ቤትም እድሳቱን እየጨረሰ ነው። ሀገር ፍቅር እድሳቱን እየጨረሰ ነው።
እህ።
ስለዚህ እንዲህ አይነት ቦታዎች ላይ ሌሎች ፕሮግራሞች ለመክፈት እንሞክራለን። ስለዚህ የሚጠኑ ቲያትሮች ኖረው ብሔራዊ ቲያትር መድረክ ካልኖረው አንድ መድረክ ብቻ ነው የሚኖረን።
እህ። እህ።
እንደኛ ምኞትና በተለይ personally እንደኔ ምኞት ደግሞ ሁለት የሳምንት ፕሮግራሞች ብሔራዊ ቲያትር ቢኖሩኝ ደስ ይለኛል እና እሁድ 12 ሰዓት እና ምናልባት ቅዳሜ 12 ሰዓት ሁለቱን አከታትለን ቅዳሜና እሁድ 12 ሰዓት ያዩ ፈንገስ ቁጥር 2 አጀንዳይም እንከፍታለን ብዬ አስባለሁ።
እህ። እህ። አዎ። በጣም ደስ ይላል ግሩሜ። የመጨረሻ ደግሞ አንድ ሌላ ጥያቄ።
እሺ።
ቅድም ከዚህ አሁን ከአዲስ ዜማው በኋላ አንድም ለመውጣት ምክንያት የሆናችሁ ሌላ በራሳችሁ ሚዲያ ላይ ትኩረት ስላደረግን ነው ብለሃል፣ ስለ አሻም ሚዲያ።
አዎ
ስለ እሱ እስቲ ትንሽ ንገረን። የመጨረሻ እንዴት እየሄደላችሁ ነው?
እንግዲህ በእቅዶቻችንና በፕላኖቻችን መሰረት እየተጓዝን አይደለንም ብለን ነው የምናምነው።
እህ።
ያ የሆነበት ደግሞ የራሱ ዓለም አቀፍም ሀገር አቀፍም ጉዳዮች ናቸው እንደምታውቀው። ግን አሁን አሻም እኛ ካቀድነው ከ content ኣችንም ከመሳሰሉት ጉዳዮችም አንድ 40% አካባቢ ነው እያስተላለፍን ያለ ነው።
እህ።
So የራሷን የሆነ ቀለም እየመሰረተች እንዳለ ተስፋ እናደርጋለን።
እጅግ በጣም ትልቅ challenge ነው ያለው እሱ። በተለይ ከዚህ የሀገሪቱ ይህን የፖለቲካ ጉዳይ ጀምሮ እስከ ኮሮናው እስከ ምኑ እስከ ምኑ ጀምሮ እና አዲስ ሚዲያዎች በመከፈታቸው ምክንያትም ደግሞ አንተው ጋር ያሉ ነገሮችን መነጣጠቅ የሚመስለው ነገር አለ አይደለም። እነሱ ነገሮች ዋዛ challenge አልሆኑም እንደ ጉዳይ። ከዛ ግን ከዛ ውጪ እንዳልነው የምናስተላልፋትን ነገርን ብትሆን በጣም ደረጃዋን የጠበቀችና ጥራት ያላት ነገር እንድትሆን እንጥራለን። በሱ ጉዳይ ላይ በጣም ብዙ ጥሩ ጥሩ ነገሮች እየሰራን ነው ከዓለም አቀፍ ተቋማት ጋር፣ በተለይ በሱራፌል ወንድሙም በአበባውም ምናምን አማካኝነት ትላልቅ ነገሮችን ለመስራት፣ በተለይ የኢትዮጵያ ምንድነው የአቅም ግንባታ ላይ ጋዜጠኞችን፣ ወጣት ልጆችን ማሰልጠን ምናምን የመሳሰሉ ጉዳዮች እኛ ሚዲያ ላይ necessarily መስራት የለባቸውም። የትኛውም ሚዲያ ላይ እንደሱ አይነት ማሰሪያም የለንም። እስካሁንም ያሰለጠናቸው በርካታ ልጆች ወደ የተለያዩ ሚዲያዎች እየገቡ ነው። በጥቅል ስል ነው እያየን እንደምታውቀው እኛ የምንኖረው ኢትዮጵያን እና እንትን ሚዲያ ላይ ኖሮ ብቻ substance ያለው ነገር ያቅርብ፣ ለሀገር የሚበጅ ነገር ያቅርብ፣ ለትውልድ የሚጠቅም ነገር ያቅርብ እንጂ የግድ እኛ ላይ መሆን የለበትም።
አዎ።
እኛ መያዝ ካልቻለም የራሳችን ነው ድካሙ ብለን ነው የምናምነው።
አዎ።
ስለዚህ በአሁኑ ሰዓት እንግዲህ ባለሳሳት ወደ 100 አካባቢ የደረሱ ሰራተኞች እጃችን ላይ ይገኛሉ። ወደዚህ ወደ አዲሱ ስቴዲየም አካባቢ ነው ቢሮአችን።
አዎ አዎ።
አሁን የእሁድ መዝናኞቹ ፕሮግራሞችም ደግሞ ገና እኛ ብዙም ጠልቀን ያልገባንባቸው የራሳችን step ኦች ስላሉ እንደሱ አይነት ነገሮች ሆነው ምናልባት መካከል ላይ ሆኖ ትንሽ ድምፅ ሊሆን የሚችል ከሌሎች ሚዲያዎች ጋር ተደምሮ እንደዛው አዲስ ዜማ ላይ ስንሰራ እንደነበረው ግን ደግሞ አዲስ ዜማ የተማርናቸው ብዙ ነገሮች ኖረው እሱኛውን ነገር ለማቆም እየሞከርን ነውና አሻምን እያዩዋት ያሉ ሰዎች ጥሩ ስሜት እንዳላቸው ይሰማኛል።
አዎ።
እሱ በደንብ ጉልበታችንን ወስዶታል። በዚህም ደስተኞች ነን። እንዳልኩ ግን አሁን እየተላለፈ ያለው ነገር 40% አይነት አካባቢ ከያዝናቸው content ኦችም ከጥራትም ከመሳሰሉትን ጉዳዮች አንጻር 40% አካባቢ ነው ብለን እናምናለን።
በጣም ደስ ይላል ግሩሜ፣ በጣም በጣም ነው የምናመሰግነው።
በጣም
በአዲስ ዜማ ደግሞ ያን ሁሉ ዓመት ላደረጋችሁት ላበረከታችሁት ነገር ለሰጣችሁን ሁሉ ደግሞ በጣም በጣም አድርገን እናመሰግናለን። ከ2 ሳምንት በኋላ የዛሬ 15 ቀን ደግሞ በእያዩ ፈንገስ አጀንዳዬን ደግሞ እንገናኛለን። ግሩሜ
ተስፋ አደርጋለሁ እንደዛ። ዮኒ ያው ለአንተ ያለኝን personal አክብሮት ታውቀዋለህ። ስለዚህ ከአንተ ጋር ስላወራሁም ደግሞ በጣም ደስተኛ ነኝ።
አመሰግናለሁ። አመሰግናለሁ።
በጣም አድርጌ አመሰግናለሁ።
እሺ ግሩሜ thank you በጣም ደህና እደር።
ሰላም እደር።
Okay ቻው። ግሩም ዘነበን ነበር ያወራነው አድማጮቻችን። ተወዳጅ ተዋናይ ነው። እያዩ ፈንገስ አጀንዳዬን የአንድ ሰው የመድረክ ቲያትር ነው። ከ2 ሳምንት በኋላ ደግሞ ለእይታ ይበቃል። ስለ አዲስ ዜማ የሬዲዮ ፕሮግራም ነበር ያወራን። ጊፍት አለሽ?
እሺ። አዎ።